የአድዋ ድልና የቅዱስ ጊዮርጊስ ታቦት። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ ሰላም እግዚአብሔር ከእናንተ ጋር ይሁን። የጽላት ቲዩብ ቤተሰቦች፣ በዛሬው ዝግጅታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በአድዋ ጦርነት ወቅት የነበረውን ታላቅ ሚና የምናወሳ ይሆናል። ከእኛ ጋር እንድትቆዩ በእግዚአብሔር ስም እንጠይቃለን። የአድዋ ድልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። የአድዋ ድል የተገኘው የጊዮርጊስ ዕለት የካቲት 23 1888 ዓ.ም ነበር። አጼ ምኒልክም ጦርነቱ እስከሚጀምርበት የመጨረሻ ደቂቃ ድረስ በአድዋ ማይጓጓ ቅዱስ ጊዮርጊስ ቤተ ክርስቲያን ሆነው አምላከ ጊዮርጊስን ከእሳቸውና ከሰራዊታቸው ጋር እንዲሆን በጸሎት እየተማጸኑ እንደነበረ በወቅቱ የነበሩ ሰዎች መስክረዋል። የአጼ ምኒልክ ጸሐፊ የሆኑት ጸሐፌ ትእዛዝ አለቃ ገብረ ሥላሴ ስለ አድዋ ድል በጻፉትና አማኝነታቸውንም በሰጡበት የመጽሐፍ ክፍል ድሉ ከእግዚአብሔር የተገኘ እንደሆነ ከመግለጻቸውም በላይ የክርስቲያኖችን ደም በከንቱ ስለመፍሰሱ የተሰማቸውን ሐዘኔታም በመጋቢት 23 1888 ዓ.ም ለፈረንሳውያን ሙሴ በላኩበት ደብዳቤ ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደስታ ብቻ ሳይሆን በሐዘንና በችግር ጊዜ እኩል ከሀገር ጋር ገፈት ቀማሽ ነበረች። ይህንንም በተለያዩ ጊዜያት በተፈጠሩ የውስጥና የውጭ ግጭቶችና ጦርነቶች ቤተ ክርስቲያን ተቃጥላለች፣ ወድማለች። በአገልጋዮቿም ላይ ታላቅ ግፍ፣ ስቃይና ሞት ደርሶባታል። በአድዋ ጦርነትም ቤተ ክርስቲያን የራሷን አስተዋጽኦና ሚና አበርክታለች። በጥቂቱ ከአዋጁ ብንጀምር እንኳን አዋጁን ያጸናው ማርያምን የሚለውን የንጉሥ መሐላ ወደ ጦር ሜዳ ይዘውት የሄዱት የቅዱስ ጊዮርጊስ ታቦት፣ ጳጳሳቱ አቡነ ማትያስ እና ሌሎች በርካታ ቀሳውስትና መነኮሳትን እንዲሁም ከአክሱም ጽዮን የእመቤታችንን ቅድስት ድንግል ማርያም ስዕል አድህኖ እናም ሌሎችንም መንፈሳዊ ነገሮችን የሰራዊቱ ጌታ ልዑል እግዚአብሔር ከሰራዊቱና ከንጉሱ ጋር እንዲወጣ በእርሱ የታመኑትን ሕዝቦቹንና ንጉሱን ከኃያሉ የጣሊያን ጦር እንዲታደግ ከማድረጉም በላይ ለሰራዊቱ ታላቅ የወኔ ምንጭ እንዲሆኑ አድርጎታል። በጦርነቱ ወቅትም ሌሊቱን በጸሎተ ምህላ ሲወድቁ ሲነሱ፣ ሲለምኑ ሲማለዱ ያደሩት ካህናት ለወታደሮቹ ፍትሐትን በመስጠትና የፈራን በማጽናናት ሊሸሽ ያለን በማውገዝ በማስፈራራት ጦርነቱ በታላቅ ድል እንዲጠናቀቅ ታላቅ ሚና ነበራቸው። ከዚህ ላይ ሊታለፍ የማይገባው ነገር ግን የሚዘለለው የቅዱስ ጊዮርጊስ ተራዳኢነት ነው። በጦርነቱ ስፍራና በመላው ሀገሪቱ በሚገኙ አብያተ ክርስቲያናትና ገዳማት ያሉ የምዕመናንና የካህናት ጸሎትና ምልጃ የሰማው እግዚአብሔር ንጉሱ በእምነት ይዘውት የወጡትን የቅዱስ ጊዮርጊስ ታቦት እንዲረዳቸው አድርጎታል። በጦርነቱ ውስጥም ራሱ ቅዱስ ጊዮርጊስ ሲዋጋ ነበር። ምንም እንኳን ለዚህ ምስክር ባያሻም የጠላት ጦር ወታደሮች ሳይቀይሩ ይህንን በመጽሐፍት ዘግበውት በጣሊያን ሙዚየም ይገኛል። ሁላችንም እንደምናስታውሰው የአድዋ ድል በዓል በቀላል የመጣ አይደለም። ባለድርሻ አካላቶቹ ብዙ ናቸው። ከቅዱሳን ወገኖች ሰማዕቱ ጊዮርጊስ፣ ከሰብአ ዓለም ንጉሥ አጼ ሚኒሊክ ጀምሮ ንግሥተ ጣይቱ ከፊት ሆና በመምራት የሴቶች እኩልነትን የታየበት ጊዜ ነበር። አጼ ሚኒሊክ አዋጁን ካስነገሩ በኋላ በአዲስ አበባ ገነተ ጽጌ ጊዮርጊስ ቤተ ክርስቲያን ተገኝተው የተሳሉት ስዕለት አምላክ ቅዱስ ጊዮርጊስ ድሉን ቢሰጠኝ ይህንን የቅዱስ ጊዮርጊስ ቤተ ክርስቲያን ሳር ክዳን ለውጬ ባማረ ሕንፃ እሰራዋለሁ የሚል ነበር። ይህንንም ስለታቸውን ከድሉ በኋላ ፈጽመውታል። ሊቀ ጳጳሱ አቡነ ማትያስ እና በእጨጌ ወልደ ጊዮርጊስ በመላ ሀገሪቱ ጸሎት፣ ሐዘንና ምህላ አውጀው ነበር።
ቤተ ክርስቲያን የአዝማች ኮሚቴ አቋቁማ ነበር። ከዘመቻው በፊት ዘማች አብያተ ክርስቲያናትም ተለይተዋል። በዘመቻውም ታቦት፣ መስቀል፣ ንዋያተ ቅድሳት፣ ቃጭል፣ ጥላዎችና ድባቦች ይዘው ሊቃውንቱና ካህናቱ ዘምተዋል። ለአድዋ ድል መገኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚና እጅግ የላቀ መሆኑ አጠያያቂ አይደለም። ይህቺ ጥንታዊት ቤተ ክርስቲያን በአድዋ ጦርነት ወቅት ከመነሻው እስከ መጨረሻው፣ ከዘመቻው እስከ ድሉ፣ ከዋዜማው እስከ ጦርነቱ በመሪነትና በተሳታፊነት ነበረች። ቤተ ክርስቲያኗ ሕዝቡን በመቀስቀስ፣ አመራር በመስጠት፣ አብራ በመዝመት፣ የስነ ልቦና ዝግጅት እንዲኖር በማድረግ፣ በጦርነቱ በመሳተፍ፣ መረጃ በመስጠትና በማስቀመጥ ባደረገችው አስተዋጽኦ ተወዳዳሪ አልነበራትም። ለረዥም ዘመናት ይዛ በቆየችው ልዩ ልዩ ሀገራዊ ኃላፊነትና ሚናም ምክንያት ሀገር ያለ ሃይማኖት፣ ሃይማኖት ያለ ሀገር የለም በሚለው እሳቤ በቀደመው የጦርነት ታሪኩ ከሁሉም በላይ ጥቃት የደረሰባት እርሷ በመሆኗ ቤተ ክርስቲያኗ በጦርነቱ የነበራትን ጉልህ አስተዋጽኦ ምክንያታዊ ያደርገዋል። በአድዋ ጦርነት ወቅት ቤተ ክርስቲያኗ የነበራትን የላቀ ሚና ለመረዳት የአፄ ምኒልክን የክተት አዋጅ ብቻ መመልከት በቂ ነው። አዋጁ ጦርነቱ ከቤተ ክርስቲያን፣ ከእግዚአብሔርና ከወላዲተ አምላክ ጠላት ጋር እንደሆነና የመጣው ጠላት ሀገርን የሚያፈርስ ብቻ ሳይሆን ሃይማኖትን የሚለውጥ ጭምር መሆኑን የሚያስገነዝብ ነው። በመሆኑም የጦርነት አዋጁ ሃይማኖታዊ ቅርጽ ነበረው። አፄ ምኒልክ አዋጁን ካስነገሩ በኋላ በአዲስ አበባ ገነተ ጊዮርጊስ ቤተ ክርስቲያን ተገኝተው ጸሎት ማድረጋቸውና ብፅዓት ማድረጋቸው ወይንም ስዕለት መሳላቸው የጦርነቱ መሰረታዊ ዝግጅት አካልና ለቤተ ክርስቲያኗ ልዩ መልእክት የነበረው ነው። ስዕለታቸውም አምላከ ቅዱስ ጊዮርጊስ ድሉን ቢሰጠኝ ይህንን የቅዱስ ጊዮርጊስ ቤተ ክርስቲያን ሳር ክዳኑን ለውጬ በአማረ ሕንፃ ሰራዋለሁ የሚለው ነበር። ይህንንም ስለታቸውን ከድል በኋላ ፈጽመውታል። የክተት አዋጁ ተከትሎም በሊቃነ ጳጳሳቱም አቡነ ማትያስ እና በእጨጌ ወልደ ጊዮርጊስ በመላ ሀገሪቱ ጸሎት፣ ሐዘንና ምህላ ታወጀ። ከዚህም ጋር በተያያዘ የቤተ ክርስቲያንን አስተምህሮ ተጠናክሮ ቀጠለ። ሀገር ከሌለ ሃይማኖት የለም፣ ሃይማኖትና ነጻነት ማጣት ሽንፈት ነው፣ ወደ ፈጣሪ ለሀገርና ለሃይማኖት ታግሎ መሄድ ሰማዕትነት ነው፣ ኢትዮጵያን ያህል ሀገር ማጣት እግዚአብሔርን ከሚያህል ጌታ መለየት ሞት ነው፣ ስለ ሀገር ሃይማኖትና ነጻነት መሞት ክብር ነው የሚሉትን ዋና ዋና አስተምህሮዎች በጊዜው ተላልፈው ነበር። ከዚያም በቤተ ክርስቲያን የአዝማች ኮሚቴ ተቋቋመ። ዘማች አብያተ ክርስቲያናትም ተለይተው ታወቁ። በዘመቻው ታቦት፣ መስቀል፣ ንዋያተ ቅድሳት፣ ቃጭል፣ ጥላዎችና ድባቦች ይዘው ከሊቃነ ጳጳሳቱና ካህናቱ ጋር እንዲዘምቱ ተወሰነ። ከአዲስ አበባ እስከ አድዋ በነበረው የዘመቻ ጉዞ ቤተ ክርስቲያኗ ግንባር ቀደም ሆና ሕዝቡን ከጀግኖች ኢትዮጵያውያን ጋር በአንድነት በመምራት፣ በአስተምህሮም የዘማቾቹን ወኔ በመገንባት፣ ስለ ሀገር ፍቅር በመስበክ በጾምና ጸሎት ወደፊት ትገሰግስ ነበር። በጉዞው ወቅት በሊቃነ ጳጳሳቱ አቡነ ማትያስ እና በእጨጌ ጊዮርጊስ አስተባባሪነት መንፈሳዊ አገልግሎቱ በመዓልትና በሌሊት፣ በሰዓታት፣ በማህሌት፣ በቅዳሴ፣ በንግስና በሰርክ ጸሎት ሳይቋረጥ ይከናወን ነበር። የአድዋ ጦርነት ሲነሳ የቅዱስ ጊዮርጊስ ታቦት አብሮ መዝመትና ተራዳኢነት ለዘመናት በኢትዮጵያውያን ዘንድ ሲወሳ ቆይቷል። ነገር ግን ዳግማዊ ምኒልክ ሰራዊታቸውን በወራኢሉ አሰባስበው ወደ አድዋ ሲዘምቱ ይዘውት የዘመቱት ጽላት የወራኢሉ ደብረ ሰላም ቅዱስ ጊዮርጊስ መሆኑን የሚያወሳ ሰው ውስን ነው። የታሪክ አዋቂዎችና የሃይማኖት አባቶች አስረግጠው እንደሚናገሩት ከሆነ ንጉሠ ነገሥቱ ለ15 ቀናት በኡራኤሉ ከሰነበቱ በኋላ በጊዮርጊስ ዕለት በቤተ ክርስቲያን ሥርዓተ ቅዳሴ አጠናቀው የወራኢሉ ቅዱስ ጊዮርጊስ ታቦትን ይዘው ወደ አድዋ ዘምተዋል። በየካቲት 23 1888 ዓ.ም በወራኢሉ የጣሊያን ሰራዊት ላይ ድልን ተቀናጅተው ተመልሰዋል። የሰማዕቱ የቅዱስ ጊዮርጊስ ተራድኦና የእመቤታችን አማላጅነት ከሁላችን ጋር ይሁን። ይቆየን።